ውድ አድማጭ ተመልካቾቻችን፣ እንኳን ወደዚህ ተወዳጅና ተናፋቂ የዩቲዩብ ቻናላችን በሰላም መጡ እያልን፣ እርሱም የዩቲዩብ ቻናላችንን ተቀዳሚ ምርጫው በማድረግና ቤተሰብ በመሆኑ ከልብ እያመሰገንን፣ የዩቲዩብ ቻናላችንን like፣ share፣ subscribe ማድረጉ እንዳይዘነጉ እያስታወስን ከኛ ጋር ስለሚኖረው መልካም ቆይታ ከልብ እናመሰግናለን። መልካም ቆይታ ከእንጦጦ ሚዲያ ጋር።
ይላል የበእውቀቱ ስዩም ጽሑፉ። ጀንበሪቱ ወደ ማደሪያው አልዘለቀችም። ጨርሶ አልመሸም። በጊዜ እራት ወደሚያገኙባት ቤት እየሄዱ ነው። 5 ዓመት የሞላው የልጅ ልጃቸው መዳፋቸውን በትንሽ እጁ ጨብጦ ይመራቸዋል። አቡሽ ወደ እማማ ታንጉት ቤት ውሰደኝ ወደ ተባለ ቦታ የሚያደርሰውን መንገድ ያዘ። ቀኑን ሙሉ ለምነው 5 ብር አግኝተዋል። በ3 ብሩ እራት ይበሉበታል። በተረፈው ጠጅ ይጨልጡበታል። ይህንን ሲያስቡ የታንጉት ቤት ራቃቸው። ደህና ውለዋል ወይ? ማንነቱን በሚንቀጠቀጥ ድምፁ ለዩት። እግር አልባው ተመጽዋች ነው። ደህና አምሽተሃል ውብሊቅር፣ እግዚአብሔር ይመስገን። ዝንበላቸውን ጠየቁት። ዝንበላችሁ የኛው በዓይነ ስውርነትና በግብር የሚመስላቸውን ባልንጀራቸውን አስታወሱ። ኋላ ሌላ ዝንበላቸው አለ እኮ እሱ መሆነ ሞት ለትንሽ ተፋው። ምን ገጥሞት አንተ? ጮሁ። ቀበሮ የማያሰው ጉድጓድ አደናቅፎት ሲወድቅ ጥርብ ድንጋይ አግኝቶ ጭንቅላቱን ተረተረው። በስመ አብ ወወልድ ወመንፈስ ቅዱስ። ያለ መሪ ምን መንገድ አስከጀለው አንተ? አይ መሪ ሲኖር አይደል ትንሽ ልጅ አልዘሜን ግባ በለው ተኮበለለ አንድ ሰንበት አልፎ። ውስጣቸው በድንጋጤ ተናጠ። ድንገት የዝንበላቸው ገጽታ በሀሳባቸው መስኮት ብቅ አለ። ዧ ብሎ ተኝቶ ከጭንቅላቱ ላይ የፈሰሰው የረጋ ደም ፊቱ ላይ ድህር ሰርቶ እንደ አይኑ ብርሃን የልቡም ተስፋ ጠፍቶ ልጁ የኮበለለ ተመሮ ነው። ከፍቶት ነበር። የዘመኑ ልጆች መከፋታቸውን በልባቸው ይሸሽጉታል። እኛም ቻይና አገር አገር መስለው ይታዩና እንዘናጋለን። የቆረጡ ቀን ግን አጋንንት ናቸው፣ አይጨበጡም። ይህንን ካለ በኋላ እየዳኸ ራቀ። ዳናው ሲጠፋ ፍርሃት ወረራቸው። ከንፈራቸው መንቀጥቀጥ ጀመረ። አቡሽ ደግሞ ጠሩት። መንገዱን በረ ይመራቸዋል። የባልንጀራቸው የዝንበላቸው ስዕል ሕሊናቸው ውስጥ ገዘፈ። አወዳደቁ እንደ ዋርካ በቁሙ ሲገነደስ ወደ ምድር ላይ የተተከለ ስዕል ድንጋይ ከታች ሲቀበለው፣ አያቴ። አቤት አቡዬ፣ ደብተሬና እስክሪብቶዬ ሊያልቅብኝ ነው። ሌላ ጊዜ ቢሆን ኖሮ አንድ ቀን ይገዛልሃል ብሎ ያዘናጉት ነበር። አሁን ግን ግብራቸውን ለወጡት። እጃቸው ወደ ኪሳቸው ፈጠነ። በል ባለ 16 ሉክ ደብተርና አንድ እስራስ ገዝተና። የጠወለገች የስንስ ቅጠል የመሰለች አሮጌ ብር ተቀብሏቸው ቱር ብሎ ሄደ። ወዲያው እንግዳ ብቸኝነት ሲሰፍርባቸው ተሰማቸው። የልጅ ልጃቸው የዘገየ መሰላቸው። የውብሊቀር ንግግር በልቡ ሰርጎ ይሆን ብለው አሰቡ። አይ ውብሊቀር፣ አሁን ያን የመሰለ ወግ በልጅ ፊት ይነገራል? የትንሹ ልጅ ዳና አልተሰማም። ዝንበላቸው ዳግመኛ በሕሊናቸው ውስጥ ተከሰተ። ክንዶቹ ተሰብረዋል፣ ቅልጥሞቹ ተጋግጠዋል። ያቃስታል። ምን ነው ጌታዬ ብታሳርፈኝ የሚለውን የምሬት ቃል ይደጋግማል። የዘመኑ ልጆች መከፋታቸውን በልባቸው ይሸሽጉታል። እኛም ቻይና ገራገር ይመስሉና እንዘናጋለን። የእግር አልባው ተመጽዋች ማሳሰቢያ እዝነ ልቦናቸው ውስጥ ነጠረ። ስጋት አጥለቀለቀ። መጥቻለሁ አያቴ። አላመኑም። አቡሽ አንተ ነህ? ራሴ ነኝ። ደብተሩና እስክሪብቶውን ገዛ? አዎ አያቴ። ተመስገን አሉ በልባቸው። ለማረጋገጥ የፈለጉ ይመስል መዳፋቸውን ቁልቁል ሰደዱት። አግድም የታረሰ ጉድባ የመሰለ ሻራ ራሱን ሲነኩት ተረጋጉ። አቡሽ እስክሪብቶ ነበር የጠየኸኝ። ለጊዜው በእርሳሱ ጣፍበት። ነገ ተነገ ወዲያ ደግሞ እስክሪብቶን ገዛልሃለሁ። ዝም አለ ልጁ። እውነቴን እኮ ነው። እርሳሱንም በደህና ምላጭ ከቀረጽከው ከእስክሪብቶ አንሶ አያንስም። በዝምታ ይመራቸዋል። ዝምታው ረበሻቸው። አኩርፈ ነው? አሁን የሚያስኮርፍ ነገር ሆኖ ነው በጊዮርጊስ። ነገ ተነገ ወዲያ እኮ ደብተሩንም እስክሪብቶንም ጨመር አድርጌ እገዛልሃለሁ። ብቻ አንተ ጥሩ ልጅ ሁነህ ተገኝ። በአርምሞ እንደተከረቸመ ቁልቁል ይዟቸው መውረድ ጀመረ። ከኪሳቸው ከቀሩት ብሮች አንዷን መዘዙ። ይህችን ያዝና ነገ እስክሪብቶ ትገዛባታለህ። እስቲ የልብ ድረስ። ተቀበላቸው። እናም የሚወዱት ጠጅ በጉሮሯቸው እንደማይወርድ አወቁ። እንጀራ በሽሮ የሚገዛ ብር ብቻ ቀርቷቸዋል። አያቴ። አቤት ጌታዬ። እዚህ መንገዱ ዳር እኔ የሚያካክሉ ሕፃናት እንጎቻ ይሸጣሉ። እውነትህን ነው? ማርያምን። ሌላ ጊዜ ቢሆን ኖሮ ይኸውልህ እንዲህ እያደረጉ ነው ወላጆቻቸው የሚያስተዳድሩ ይሉት ነበር። አሁን ግን ይገዛልህ እንዴ? እሺ። እጃቸው ወደ ኪሳቸው ላኩት። ሁለት ዳቦችን ገዝቶ ከተመለሰ በኋላ አንዱን ልስጥህ አላቸው። የለም የለም፣ ላንተ ይሁን። የማላመጥ ድምፅ በጆሯቸው ሲገባ፣ የዳቦ መዓዛ በአፍንጫቸው ሲሰርግ ጨጓራቸው ይገላበጥ ጀመር። ምራቃቸውን በየቅጽበቱ መዋጥ ጀመሩ። አቡሽ ጥሩ ልጅ መሆን አለብህ። ጥሩ ልጅ በምድር ይባረካል፣ ይወልዳል፣ ይከብዳል። የተለመደው ዝምታ። ነፍሳቸውን ይማርና እናትና አባት ደዌ አከታትሎ ሳይፈጃቸው ደጋግ ሰዎች ነበሩ። ሳይታክቱ ይታዘዙኛል። ለዚያ ነው በአሁኑ ጊዜ ኑሯቸው በገነት የሆነ። ዝም። ደጋግ ልጆች በምድር ብቻ አይደለም በወዲያኛውም ዓለም በገነት ከመላእክት ጋር ይኖራሉ። መላእክቱም በለስላሳ ክንፎቻቸው አዝለው ገነትን ያስጎበኟቸዋል። ከዚያ መራብ የለ መጠማት የለ። ተራሮች ሁሉ የሚጥሙ እንጎቻዎች ናቸው። ወንዞች ማርና ወተትን ያፈሳሉ። ዝም። ጥሩ ልጅ የማይሆኑ ልጆች ግን ፈጣሪ ይቀጣቸዋል። በምድር ላይ ረሀብተኛና ተቅበዝባዥ ይሆናሉ። አይወልዱም፣ አይከብዱም። ክርችም። አንድ ልጅ አያቱን ከድቶ ከሆነ ከሞተ በኋላ እግዚአብሔር በእርጅና ዘመኑ የታወረ አያትህን ለምን ከዳ ብሎ ይጠይቀዋል። ልጁም የሚመልሰው አይኖረውም። ከዚያማ ሲኦል መግባት እጣ ክፍሉ ይሆናል። በሲኦል መብላት የለ፣ መጠጣት የለ፣ ትምህርት ቤት የለ። አያቴ። አቤት። ረስቸው። ምኑን? ትምህርት ቤት የስፖርት ብር አምጡ ተብለናል። ሌላ ጊዜ ቢሆን ኖሮ ደግሞ የምን ስፖርት ነው ብለው ጉም ያደርጉት ነበር። ዛሬ ግን ሳቅ በተቀላቀለበት ድምፅ ምን ያህል ብለው ጠየቁት። የተገኘውን አምስትም አራትም ሶስትም። ሀሳብ ገባቸው። 2 ብር ይበቃ ይሆን? እኔ እንጃ ይበቃኝ ይሆናል። ከጥቂት እርምጃዎች በኋላ እማማ ታንጉት ቤት ደርሰናል አላቸው። አልጠፋህም ማለት ነው። ምኑ አያቴ?
የእማማ ታንጉት ቤት እረቅ አይጠፋብኝም። ጎሽ በል አሁን ወደ መጣንበት መልሰኝ። ትንሽ ልጁ አመነታና የመንገዱን አቅጣጫ ቀየረ። ይህንን